ሰይጣንን ለመዋጋት። ሰይጣንን ለመዋጋት ከወሰንን በቅድሚያ ልንተገብራቸው የሚገባን በጥቅሉ ሶስት ዋና ተግባራት አሉ ብሎ ይህ ጽሑፍ ያምናል። የመጀመሪያው ሰይጣንን ማወቅ ሲሆን በመቀጠል ደግሞ የራስን ፍጥረት መረዳት እና ማዘጋጀት፣ በመጨረሻም የመዋጊያ መስመርና ተዋጊዎችን መዘርጋትና ማሰናሰል ናቸው። በግልጽ እንመርምር። ሰይጣንን ለመዋጋት በቅድሚያ ማድረግ ያለብን ሰይጣንን ማወቅ ነው። ሰይጣንን ማወቅ ሰይጣንን የመዋጋት ግማሽ ስራ ነው። ሰይጣንን ማወቅ ማለት ደግሞ ምንነቱን፣ አሰራሩንና የማጥመጃ መንገዱን መረዳትን ያጠቃልላል። ከሁሉም በፊት ይህ ጽሑፍ ሰይጣንን በስድስቱ የስሜት ሕዋሳችን አእምሮን ወይም አስተሳሰብን ጨምሮ ወደ ውስጣችን የሚገባ ሲሆን ቅዱስ መንፈስ ደግሞ ስንፈጠር አብሮ ውስጣችን ያለ ነው ብሎ ያምናል። በዚህ ጽሑፍ አስተሳሰብ የሰው ልጅ ከተፈጠረበት ልቀት ወይም እውቀት እና ፍጹም እውነት የሚያወርድ ወይም ዝቅ የሚያደርግ እና ከፈጣሪ መስመር የሚያወጣ ኃይል ሰይጣን ነው። በዚህም መሰረት ሰይጣን ማለት ከመንፈሳዊው አዳምን ካሳተው አንስቶ እስከ ወደቁ መልአኮች ብሎም ለሰው ልጅ ያስተማሩት እና ያሳዩት ዓለማዊ እውቀቶች እንደ እሳት፣ ብረትን አቅልጦ የጦር መሳሪያ መስራት፣ መልክ ማሳያ መስታወትን ተከትሎ ማጌጥና መኳኳል፣ ዝሙት፣ ጥንቆላና መተት፣ ማሰር መፍታት፣ መድኃኒት ቅመማ፣ አስትሮሎጂና የጠፈር እውቀት ወዘተ። ከዛም በየጊዜው እያደገ ባለንበት ዓለም ደግሞ civilization ን ተከትሎ የተፈጠሩ እንደ government፣ education፣ ገንዘብ፣ ሚዲያ፣ GMO፣ medicine፣ big pharma ወዘተ ሰይጣንና የሰይጣን መደበቂያ ግብአቶች ናቸው ብሎ ያምናል። በጥቅሉ ሰይጣንን አውቀን አሰራሩን ስንመረምር ደግሞ ሰይጣን የሰው ልጅን ለማጥመድ ከሚጠቀምባቸው መንገዶች ውስጥ ጥቂቱን እንመርምር። የመጀመሪያው ሰይጣን የሰውን ልጅ የሚያጠምድበት መንገድ መደለል ነው። ሀብት፣ ስልጣን፣ ክፋታዊ እውቀት ለመስጠት ቃል በመግባት ሲሆን ሌላው የሰይጣን አሰራር ደግሞ ቅዱስ ወይም ቅን መስሎ በማሳት ሲሆን ሌላው አሰራሩ ደግሞ ማስፈራራት ነው። ሌሎቹም መንገዶች ለበቁ መንፈሳውያን እና ፈጣሪ ለተገለጸላቸው ሰዎች እንተውና ሰይጣንን ለመዋጋት የሚያስፈልገንን ሁለተኛውን ተግባር እንመርምር። የሰው ልጅ ሰይጣንን ከመዋጋቱ በፊት መተግበር የሚገባው ራሱን ወይም ተፈጥሮውን በአጠቃላይ የሰው ልጅን ተፈጥሮ ማወቅ ነው። ይህ ጽሑፍ የሰው ልጅ በፈጣሪ የሕይወት እስትንፋስ ሲሰጠው አብሮ ከፈጣሪ የተሰጠው ሶስት ዋና ረቂቅ እና ምጡቅ ጥበቦች አሉ ብሎ ያምናል። እነዚህን ረቂቅ ጥበቦች ማወቅ ደግሞ ራስን ከማወቅ በተጨማሪ ለሰው ልጅ ሰይጣንን የመዋጋት ብቃት ብቻ ሳይሆን ወደ ተፈጠረበት ታላቅነትም ይመልሰዋል ብሎ ይህ ጽሑፍ ያምናል። የመጀመሪያው ረቂቅ ጥበብ እንደ ወልድነቱ የሰው ልጅ በፈጣሪ ሲፈጠር የተሰጠው ውስጡ የተዘራው የእውነት ፍሬ ነው። ይህ ጥበብ በምድራዊ ዓለም ያልተበከሉ ሕፃናቶች ውስጥ በብዛት በመኖሩ ወደ መንግሥተ ሰማያት ለመግባት ምሳሌ ያደረጋቸው እውነተኛ መንፈሳውያን ፍሬውን ጠብቀው በስድስቱ የስሜት ሕዋሳታቸው በማለምለማቸው ወደ ፈጣሪ ያቀረባቸው፣ በጥፋታችን እንድንጸጸት የሚያደርገን፣ ንስሐ እንድንገባ የሚመራን፣ ትከሻዬ ነገረን ብለን ከአደጋ የምንድንበት ጥበብ ሲሆን፣ የሰው ልጅ ትክክለኛውን የፈጣሪ መስመር መከተል ሲጀምር ፍሬው መለምለም ስለሚጀምር የበለጠ መንፈሳዊ እውቀት እያገኘ እንዲሄድ የሚያደርገው ጥበብ ነው። ላለው ይጨመርለታል። እድገቱም እስከ መንፈሳዊነት እና ከዛም የዘለቀ ነው። ሁለተኛው ፈጣሪ የሕይወት እስትንፋስ ሲሰጠን አብሮ የሰጠን በመንፈስ ቅዱስ የሚመሰለው ረቂቅ ጥበብ ደግሞ ፈጣሪን የምንገናኝበት subconscious ዓለም ወይም አእምሮ ነው። ይህ አእምሮ ወይም ዓለም ሳይንሱ ብዙ መገለጫዎች እንዳሉትና ከእነሱ ውስጥም ፍቅርን፣ ፍርሃትን፣ እምነትን፣ ትውስታን ወዘተ ሲለው፣ ይህ ጽሑፍ ደግሞ የ subconscious አእምሮ ወይም ዓለም ብሎ የሚገልጸው እና ፈጣሪ ለሰው ልጅ ሲፈጥረው አብሮ የሰጠው ታላቅ እውቀት ብሎ የሚያስበው በዋነኝነት ለሁሉም ሰው የተሰጠውን የህልም ዓለም ሲሆን፣ ለበቁ መንፈሳውያንና የፈጣሪን መንገድ በመከተል ውስጣቸውን የተዘረጋውን የእውነት ፍሬ ላለመለሙ ቅዱሳን ደግሞ የህልም ዓለምን ጨምሮ የራእይ ዓለምን ብሎም ፈጣሪን በድምፅ ወይም በእሳት መልክ በምስል የሚገናኙበት ዓለም ወይም የአእምሮ ደረጃ ነው ብሎ ይህ ጽሑፍ ያምናል። ይሁንና ባለንበት ዓለም በስድስቱ የስሜት ሕዋሳታችን በረበሽነውና በበከልነው አእምሯችን ተጠቅመን የምንገባበት የህልም ዓለም ወይም subconscious አእምሮ እና የምናየው ህልም ከተዘበራረቁ ምድራዊ ክስተቶች ያለፈ አይደለም። ነገር ግን ይህ ረቂቅ ስጦታ ከተወለድንበት እስከ ሞት ውስጣችን ስለሚኖር የሰው ልጅ ወደ ፈጣሪ መስመር በተመለሰና ራሱን ካጸዳ ከፈጣሪ ጋር ሊያገናኘውና ከፈጣሪ እውቀት የሚቀበልበት መገናኛ ጣቢያ ይጠብቀዋል። ያም የህልም ዓለም ወይም የ subconscious አእምሮ ነው። ፈጣሪ ለሰው ልጅ ሲፈጥረው የሰጠው ሶስተኛው ጥበብ ደግሞ ዘላለማዊነት ነው። ራሱን አጽድቶ በፈጣሪ መንገድ ተጉዞ ከላይ የተጠቀሱትን የእውነት ፍሬውን አለምልሞና subconscious ወይም ህልም ዓለሙን ተጠቅሞ ራሱን ያጸዳ ሰው ዘላለማዊነቱን ይረዳል። በመጽሐፍ ቅዱስ ውስጥ ስለ ዘላለማዊነት ብዙ የሚያስተምሩ አስተምሮቶች መኖራቸው፣ የሰው ልጅ በክብሩ እስከሚመለስ ድረስ ሞትን የማይቀምስ አለ የሚለው አስተምሮ፣ አካላዊ ሞትን እንዳልቀመሱ መጽሐፍ ቅዱስ የሚመሰክርላቸው ሄኖክ እና አላይጃ ወዘተ። በተጨማሪ ይህ ጽሑፍ ፈጣሪ ለሰው ልጅ በነጻነት የፈቀደውን እንዲመርጥ ፍቃድ ሰጥቶታል የሚለው አስተምሮ ሞትንም ይጨምራል ብሎ ያስባል። ሲያብራራም ራሱን ያጸዳና ሁለቱን የተሰጡትን ረቂቅ ጥበቦች የተቀበለ ሰው ሞትን መርጦ እስከሚቀበል ድረስ ዘላለማዊ ነው ብሎ ያምናል። ምስጢራዊ አስተምሮቱም ኢየሱስ በተሰቀለበት ጊዜ እነሆ ነፍሴን ተቀበላት ያለበትን ምስጢር ያነሳል። በመጨረሻም ሰይጣንን የመዋጊያ መንገድን በተመለከተ ይህ ጽሑፍ የሚከተለውን ይላል። እስካሁን የተጠቀሱትን ሐሳቦች በጥልቀት ከመረመርን ሰይጣን ከአስተሳሰባችን ጀምሮ በምናየው፣ በምንሰማው፣ በምናሸተው፣ በምንቀምሰው፣ በምንዳስሰው ውስጥ እንዳለ ድርጅቶች፣ ተቋማት፣ መንግስት፣ ገንዘብ system፣ ሚዲያ፣ ትምህርት፣ በሳይንስ ቴክኖሎጂ ወዘተ የሰይጣን መረቦች መሆናቸውን ከተረዳን፣ አልፎም ሰይጣን በእምነት ተቋሞችና በእምነት መጽሐፍቶች ውስጥ ተደብቆ እንዳለ ካመንን፣ ሰይጣንን መዋጋት ዓለምን መዋጋት እንደሆነ ስለምንረዳ ባለንበት ድርጅትም ይሁን ተቋም፣ በግልም በመንግስትም ይሁን በዓለም አቀፍ ተቋማት ውስጥ ያለን የሰይጣንን አሰራር መዋጋት ይጠበቅብናል። አብሮ ግን ለሌላ ጽሑፍ የተጠቀሰውን መግባቢያና መገናኛ መስመር መፍጠር እርስ በርስ መተዋወቅ፣ ማን ምን እንደሆነ ማወቅ ብቻ ሳይሆን መረጃውን በቋት ማስቀመጥ፣ የመግባቢያ ምልክትና በእምነት አስተምሮ ስርዓት ውስጥ መልእክት ማስተላለፍና መልእክቱን የመቀበል ጥበብን ሰይጣንን ለመዋጋት ለወሰኑና ሰይጣንን የመዋጋት ሐሳብን ለሚደግፉ ምዕመን በየቀኑ በተቀናጀ መልክ የሚደርስበት ስርዓት ቢፈጠር ከበቁ የመንፈስ መናኞችና ከበቁ የሃይማኖት ሰዎች እንዲሁም ከምዕመን ጸሎት፣ ጾም፣ ሱባኤ በተጨማሪ ሰይጣንን በተሻለ መንገድ መዋጋት ይቻላል ብሎ ይህ ጽሑፍ ያምናል።